ያለው ፍቅር ከምትገምቱት በላይ የሆነው፣ ስለኛ ተናግሮ የማይጠግበው ኢሱ ክብርና ምስጋና ይገባዋል።
Create a myth.
ተረት መፍጠር፣ የ3000 ዓመት ባለ ታሪክ ነን እያሉ መናገር አመላቸው ነው። ተረት።
And distort history.
ሜጀር ጄኔራል አባስ ካመል ከኤልሲሲ ጋር ያላቸው ግንኙነት ከሰላይ በላይ ነው። የስለላውን መስሪያ ቤት የሚመሩ ቢሆንም ላለቃቸው ባላቸው ታዛዥነትና ታማኝነትም ይታወቃሉ። ልክ እንዳለቃቸው ፕሬዚዳንት ሲሲ የጦር ትምህርት ቤት ምሩቅና የሰራዊት አዛዥ ነበሩ። ልክ እንዳለቃቸውም ዲፕሎማት። ካለቃቸው ፕሬዚዳንት ኤልሲሲ የሚለዩት ኤርትራ ደጋግመው በመጓዝ ብቻ ነው። አንድም የግብፅ ፕሬዚዳንት ኤርትራን ረግጦ ባያውቅም እኒህ የደህንነት ኃላፊና ሌሎች ሹሞች ግን አስመራን ተመላልሰውባታል። ሰሞኑን ጄኔራል አባስ ካመል ኤርትራ ገቡ የሚለውን ዜና ነባሮቹ ሻዕቢያ ሰራሽ የኢትዮጵያ ፖለቲከኞች በደስታ ሲያነሱ ሲጥሉት ታይተዋል። ከ5 ዓመት በፊት ኢሳያስ በኢትዮጵያ ፍቅር ያበዱና የነደዱ ናቸው ሲል የነበረ የብልጽግናው ኃይል ደግሞ ያንን ብዙ ያለበትን አንደበቱን ረስቶት ግብፅ ሻዕቢያን ልታሴርብን ነው ብሎ ሲናገር ተሰምቷል። በእርግጥ የእነዚህ ኃይሎች ጩኸትም ሆነ የግብፅ ድርጊት እንግዳ አይደለም። የብልጽግናው ኃይልም ሆነ በሻዕቢያ ፍቅር እስከ መቃብር የሚጓዘው ኃይል አንድ አይነት ጸባያቸው ነባር የህግደፍና የግብፅ ተላላኪ መሆናቸው ነው። ባንዳነትን ከነ ሙሉ ልብሱ የተጎናጸፉት እነዚህ ኃይሎች አንደኛው ወገን ግብፅ ስፖንሰር ባደረገችው አመፅ ስልጣን ይዞ ለግብፅ እየማለ ስልጣን ላይ የቀጠለ እንደ ብርሃኑ ነጋና ቀጀላ መርዳሳም ላሉ የካይሮና የሻዕቢያ አሽከሮች ድራጎት ጣል ያደረገ ነው። ሌሎቹ ግን ዛሬም ሁለት ጸጉር አውጥተው ሻዕቢያና ግብፅ ቀብተውን በኢትዮጵያ ውስጥ እንነግሳለን ብለው የሚቋምጡ ናቸው። አብይ አህመድን ለስልጣን ያበቃች ግብፅ ብርሃኑ ነጋን ያሾሙ ኢሳያስ ለእኛስ ያንሳሉ ወይ ብሎ የተሰለፈ ነው። ይህ ሁሉ ሲሆን ግን አንድ ነባር እውነት አለ። ኤርትራና ግብፅ የሚመክሩትም የሚገናኙትም በጸረ ኢትዮጵያ ጉዳዮች ላይ ሊመክሩ ነው። የኤርትራና የግብፅ ባለስልጣናት ተገናኝተው በሚመክሩባቸው ቦታዎች ሁሉ ደግሞ የደህንነት ሚኒስትሩ አይቀሩም። በሁለቱ ሀገራት መካከል የሚያገናኝ የጋራ ኢኮኖሚ አጀንዳ የለም የሚለውን ድምዳሜ ለመያዝ ከሚያስችሉን እውነታዎች መካከል ኤርትራና ግብፅ የንግድ ልውውጣቸው በዓመት ከ1 ሚሊዮን ዶላር የማይበልጥ መሆኑን ስናስተውል ነው። ይህ የንግድ ልውውጥ የሚባለው ደግሞ ግብፅ ለኤርትራ የምትሸጠው ነዳጅ፣ የፕላስቲክ ምርትና ጸረ ተባይ መድኃኒት እንጂ ኤርትራ ወደ ግብፅ የምትልከው ምርት የላትም። ሁለቱ ሀገሮች የሚጋሩት ድንበርም የለም። የሚጋሩት ጉዳይ ግን አለ። እሱም በጸረ ኢትዮጵያ እንቅስቃሴዎች ላይ ባላቸው ተመሳሳይ አቋም ነው። ይህ ደግሞ ከሻዕቢያ የመገንጠል ትግል ዘመን ጀምሮ የሚነሳ ሲሆን 65 ዓመታትን ወደ ኋላ ስንጓዝ የህግደፍን ወላጅ አባት ጀብሃን ግብፅ ካይሮ ላይ ሲመሰረት እናገኘዋለን። ጀብሃን አጥፍቶ ሻዕቢያን የፈጠረው የአቶ ኢሳያስ አፈወርቂ ቡድንም በኡስማን ሳሌህ ሰቤ አማካኝነት ከግብፅ ጋር ግንኙነቱን አስቀጠለ። ቀይ ባህርን አረባዊ ባህር እናደርገዋለን፣ ኢትዮጵያም ከባህሩ እንድትነጠል ማድረግ ያስፈልገናል፣ በአባይ ወንዝ ላይ ልትሰራው የምታስበው አንዳች ነገር እንዳይኖር ማድረግም ይገባል የሚለውን የፕሬዚዳንት ገማል አብድልናስርንም ሆነ የአንዋር ሳዳትን ፖሊሲ ለመተግበር የተንቀሳቀሰችው ግብፅ ሻዕቢያን በሙሉ አቅሟ ደገፈች። ፕሬዚዳንት ኢሳያስ አፈወርቂም ግብፅ ሻዕቢያን የደገፈችበትን ምክንያትና ዘመን ሲያስረዱ ዋናው ነገር ከአባይ ወንዝ ጋር የሚገናኝ ነው ይሉና ቀይ ባህርም ሌላው ነው በማለት ያክላሉ። በ1988 የሰጡትን ማብራሪያ እንመልከተው።
ብዙሕ ታሪኻዊ ምኽንያታት ኣለዎ። ናይ ግብፂ ደገፍ ንኤርትራ።
ግብፅ ኤርትራን የደገፈችበት ብዙ ታሪካዊ ምክንያቶች አሉ።
ወይ ደገፍ እንተ ደኣ ነይሩ ኮይኑ ንኤርትራ ከም መጓጠዪ ንኢትዮጵያ ቅሳነት መኽልኢ መሳርሒ እምበር።
ግብፃውያን ኤርትራን የደገፉበት ወይም ግብፅ ኤርትራን የደገፈችበት ምክንያት ኢትዮጵያን ሰላም ለመንሳት ነው፣ ለኢትዮጵያ ስራ ለመስጠት።
ኤርትራ ናጽነታ ክትረክብ እሞ ልኡላውነታ ኣረጋጊጻ ክትነብር ትኽእል እያ ዝብል ሓሳብ ኣይነበረን።
ኤርትራ ነጻ አገር ትሆናለች፣ ሉዓላዊ ሆና በሰላም ትኖራለች ብለው አይደለም።
ሓደ ካብ ዓብዪ ስትራቴጂያዊ ጸገም ግብፂ ናይ ኒል ማይ።
ዋናው የግብፅ አጀንዳና ስትራቴጂካዊ ጉዳይ የአባይ ውሃ ነው።
ኣብዚ ማያት እዚ ዝህሉ ምቁጽጻር ናይ ግብፂ ብዘይካ ብዘይምርግጋእ ናይተን ኣብ ውሽጢ እቲ ማይ ዝብገሰሉ ቦታ ዘለዋ ሃገራት ክመጽእ ኣይኽእልን እዩ ዝብል እምነት ነይርዎም።
ግብጾች የውሃው መነሻ የሆኑት ሀገራት ካልተበጠበጡና ሰላም ካላጡ በስተቀር ይህንን ውሃ እኛ አንቆጣጠረውም የሚል የጸና እምነት አላቸው።
እዚ ኣሉታዊ ኣጠማምታ እዚ ከመይ ገይሩ ማዕቢሉ ኣብ ናይ ግብፂ ፖለቲከኛታት ናቱ ታሪኽ ኣለዎ።
የግብፅ ፖለቲከኞች ለምን ይህንን አመለካከት ያዙ የሚለው የራሱ ታሪክ አለው። ሁለተኛው ታሪካዊ ምክንያት የቀይ ባህር ስትራቴጂካዊነት ነው።
ካልእ ስትራቴጂያዊ ኣጠማምታ ናይ ግብፂ ዝበሃል ናይ ቀይሕ ባሕሪ ሕቶ እዩ።
ፕሬዚዳንቱ በራሳቸው አንደበት ያረጋገጡት ግብፅ ሻዕቢያን ስትደግፍ የኖረችበት ምክንያት ኢትዮጵያን ሰላም ለመንሳት ነው። ሻዕቢያ አገር ከገነጠለና በደጋፊዎቹ ህዝበ ውሳኔ ካስደረገ ከ31 ቀናት በኋላ ግብፅ አስመራ ላይ ኤምባሲ በመክፈት በሽፍታነት የምታውቀውን ህግደፍን መንግስታዊ ግንኙነት በማድረግም ቀጠለች። ፕሬዚዳንት ኢሳያስ የአገር መሪ ሆነው በአህጉራዊው አፍሪካ አንድነት ድርጅት የዛሬው የአፍሪካ ህብረት ስብሰባ ላይ ለመጀመሪያ ጊዜ የተሳተፉትም በግብፅ ካይሮ በተካሄደው የ1985ቱ ሰኔ ጉባኤ ላይ ነው። ይሁን እንጂ ፕሬዚዳንት ኢሳያስ እንደሚሉት ከአገር ምስረታ በኋላ በነበሩት ጥቂት ዓመታት ኤርትራና ኢትዮጵያ የነበራቸው መልካም ጉርብትናና የኢትዮጵያ ሰላም መሆን ለግብጾች ምቾት የሚሰጥ አልነበረም።
የርብሑና እዮም ኢሎም ስለ ዝሓስቡ ብዙሓት ፖለቲከኛታት ኣብዚ ከባቢ ምርግጋእ ከይህሉ፣ ንሰውራ ኤርትራ ናይ ብሓቂ ደገፍ ምሃብ ዘይኮነ ከም መሳርሒ ክትጥቀመሉ ምፍታን።
ብዙ የግብፅ ፖለቲከኞች በዚህ በእኛ አካባቢ ቀውስና አለመረጋጋት መፍጠር ይጠቅማል ብለው ያምናሉ። ለዚህም የኤርትራን ትጥቅ ትግል ለመጠቀም ሞክረዋል። ስለሚያምኑበት አልነበረም። በመጨረሻ ህዝበ ውሳኔ ተካሄደና ኤርትራ ራሷን የቻለች ሀገር ሆነች። ከኢትዮጵያም ጋር በሰላም መኖር ተጀመረ። ይህንን ግብፃውያን ፖለቲከኞች አልወደዱትም፣ ደስም አላላቸውም።
ድሕሪኡ ኣብዚ ከባቢ ኣብ መንጎ ዝተፈላለዩ ሃገራት ዘሎ ዝምድናታት፣ ብፍላይ ኣብ መንጎ ኤርትራን ኢትዮጵያን ዘሎ ዝምድና ብጽቡቕ እናማዕበለ ክኸይድ ምርኣዮም ንብዙሓት ፖለቲከኛታት ግብፂ ደስ ኣየበሎም።
ፕሬዚዳንት ኢሳያስ እንዲህ ብለው በአደባባይ እንዳመኑት ሁሉ ኤርትራና ግብፅ ያላቸው ግንኙነት የሚወሰነው አስመራና አዲስ አበባ ባላቸው ግንኙነት ላይ ነው። በእርግጥም እውነቱ ይኸው ነው። ሻዕቢያ ከኢትዮጵያ ጋር ሰላማዊ መስሎ በታየባቸው ማለትም ከ1983 እስከ 1990 ዓ.ም እና ከ2010 እስከ 2013 ድረስ የነበሩት ዓመታት ከግብፅ ጋር የነበረው ግንኙነት የተቀዛቀዘ ነበር። ከነዚህ ውጭ ያሉት ጊዜያት ግን ሞቃታማ ናቸው። አቶ ኢሳያስ ከነጻነት በኋላ በነበረው ዘመን ከኢትዮጵያ ጋር የነበረው ሰላማዊ ግንኙነታችን በግብጾች አልተወደደም ያሉትን ሐሳብ በሚደግፍ መልኩ በ1990 ዓ.ም. ሻዕቢያ ኢትዮጵያ ላይ ወረራ ሲከፍት ግን ግብፅ ድጋፏን ይዛ ለመዝመት የቀደማት አልነበረም። ሻዕቢያ ኢትዮጵያ ላይ ወረራ ከከፈተ በኋላ ፕሬዚዳንት ኢሳያስ ለመጀመሪያ ጊዜ ወደ ውጭ ሀገር የሄዱት ግብፅ ነበር። ከጦርነቱ ማብቃት በኋላም በአማካይ በየዓመቱ ግብፅ ይሄዳሉ። ህዳሴ ግድብ ከተጀመረ በኋላ ደግሞ በአማካይ በየ6 ወሩ ግብፅ ተመላልሰዋል። በአደባባይ ባደረጉት ንግግርም ግድቡ ግብፅን ለመጉዳት ተብሎ የተጀመረ እንጂ ለኢትዮጵያ ሕዝብ የሚጠቅም አይደለም፣ ግብፅን እንደግፋለን፣ የቅኝ ግዛት ሕጉ ትክክል ነው ብለዋል። ፕሬዚዳንት ኢሳያስ ወደ ግብፅ ያልሄዱት ከሙባረክ መውደቅና ከሙርሲ መፈንቀል በኋላ በነበሩትና እያንዳንዳቸው አንዳንድ ዓመት የቆዩ ጊዜያዊ መስተዳድሮች በነበሩባቸው ዓመታት ብቻ ነው። ሆኖም እሳቸው መሄድ ባይችሉም አስመራ ድረስ እየሄዱ የሚያዟቸውን የግብፅ ሹማምንት ማስተናገዳቸውን አላቆሙም። የግብፅና የኤርትራ ግንኙነትን በማስመልከት ሰፋ ያለ ሀተታ ያወጣውና በካይሮ ከሚነበቡ ጋዜጦች አንዱ የሆነው ይህ በምስሉ ላይ የምትመለከቱት Egypt Today ሻዕቢያውያን አገር እንዲገነጥሉ ከተደረገው ድጋፍ እስከ 1990 ወረራ ድረስ የነበረውን ታሪክ ከ6 ዓመታት በፊት እንዲህ ሲል ከትቦት ነበር። ግብፅ የኤርትራን የመገንጠል እንቅስቃሴ ከደገፉ ቀዳሚ ሀገራት አንዷ ነች። በ1954 በካይሮ በተከፈተ የሬዲዮ ጣቢያ የኤርትራ ታጋዮች እንዲጠቀሙበት ከማድረግ በተጨማሪ Charitable Organizations for Eritreans በሚል ስም ኤርትራውያን በግብፅ እንዲደራጁ ተደርጓል። ከመገንጠል በኋላ ኤርትራን እውቅና በመስጠት ረገድ ግብፅ ከቀዳሚዎቹ ሀገሮች አንዷ ነች። ከ1990 እስከ 92 በቆየው የኢትዮጵያና የኤርትራ ጦርነትም ግብፅ ወሳኝ ሚና ተጫውታለች። ባጭሩ ግብፅ የኤርትራ ትግል መወለጃ አገር ብትባል ይሻላል። ይህ የግብፅ ጋዜጦች እምነት ብቻ ሳይሆን መሪዎቻቸውም የለፉበት ተግባር ነው። የኤርትራው ፕሬዝዳንት ከግብፅ ጥያቄና ጥቅም ጎን በተደጋጋሚ በመቆም የሚታወቁ ሰው ናቸው። የአፍሪካ ሕብረት መቀመጫ ከኢትዮጵያ እንዲነሳ ጋዳፊና ሙባረክ ሲያስተባብሩ አዎንታዊ ምላሽ የሰጡ የምስራቅ አፍሪካ ብቸኛ መሪ ኢሳያስ አፈወርቂ ናቸው። የህዳሴ ግድብ ግንባታ እየተካሄደ ባለበት ወቅት ከግብፅ ቀጥሎ በብቸኝነት ግድቡን የተቃወሙ መሪ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ናቸው። ይልቁንም መለስ ዜናዊ ግብፅን ለመጉዳት ብሎ የጀመረው የቂም ፕሮጀክት ነው ሲሉ በወቅቱ ከሻዕቢያ ሰፈር ከማይጠፉ ፖለቲካ ኃይሎች አንዱ በሆነው ኦኤምኤን ቴሌቪዥን አብራርተዋል። ግድቡን መለስ ዜናዊ ያሰበው ገና በ1985 ነው አሉና ገጠመኛቸውን አስመራ ለጠሯቸው ጋዜጠኞች እንዲህ ተናገሩ።
I will tell you a story. I've never said it public. 1993.
አንድ ተናግሬው የማላውቀውን ነገር ልንገራችሁ። በ1985 ዓ.ም. ለመጀመሪያ ጊዜ በአፍሪካ አንድነት ድርጅት ስብሰባ ላይ ለመታደም ካይሮ ነበርን።
ከዚያ ጠቅላይ ሚኒስትሩ ስለ አባይ ወንዝ ግብጾችን ላወራቸው እፈልጋለሁ አለኝ። በዚህ ሰዓት ነው የግብፅን መሪዎች ስለ አባይ የምታወራቸው? ገና እኮ 1ና 2 ዓመታችን ነው። ሌሎች የምንሰራቸው ብዙ ስራዎች አሉ። አያስፈልግህም፣ ስለ አባይ ወንዝ ማውራት አያስፈልግህም አልኩት። እሱ ግን ሄዶ የአገሪቱን ሁለተኛ ሰው አነጋገረ። ከዚያ በጣም ተናደደና መጣ። ምን ሆንክ አልኩት። አይ ሰውየው ስለ አባይ የምታወራው አንተ ማነህ ብሎ እኮ ተናገረኝ አለኝ። ከዚያም ቀጠለና አሳያችኋለሁ፣ አልለቃችሁም፣ እቀጣችኋለሁ ብሎ ዛተ። የዚህ ህዳሴ ግድብ ሐሳብ የመጣው በ1985 ዓ.ም. ነው። እሱም ግብፅን ለመቅጣት ነው። ይህ ለኢትዮጵያ ልማት ተብሎ አይደለም። ኤሌክትሪክ ማመንጨት 5000፣ 1000 ምናምን ሜጋዋት የሚባለው ትርጉም የለውም። ግብፅን ለመቅጣትና ለመበቀል ነው።
To punish Egypt. It's not meant for the development of Ethiopia. It's not meant for the benefit of Ethiopians. Electricity, 5,000 megawatt or 100,000 megawatt doesn't matter. But
በኢትዮጵያ ፍቅር የነደዱ ናቸው፣ ኢሱ አንበሳው እየተባለ ሰልፍ የተወጣላቸው የተነገረላቸው የኤርትራው ፕሬዚዳንት ጸረ ኢትዮጵያ አቋማቸውንና ከግብፅ ጋር ያላቸውን ጥምረት አጓድለው አያውቁም። በ2005 ዓ.ም. የበጋ ወራት የግብፅ ፕሬዚዳንት የነበሩት መሐመድ ሙርሲ የአገሪቱን ፖለቲካዊ ድርጅቶች ቤተ መንግስት ሰብስበው ስለ የህዳሴው ግድብ ሲወያዩ ኢትዮጵያን በጦር መውጋት እንደሚገባ፣ ይህ ካልሆነም ማተረማመስ አስፈላጊ እንደሆነ፣ ይህን ለማድረግም እንደ ኤርትራ ያሉ ጎረቤቶችን መጠቀም እንደሚያስፈልግ ሲነጋገሩ በቀጥታ ስርጭት በቴሌቪዥን ተላለፈ። ይህንን የግብፃውያንን ውሳኔና መፈክር ደግፎ የተገኘ ብቸኛ የዓለም መንግስት ሻዕቢያ ሲሆን ብቸኛው የአገር መሪም ኢሳያስ አፈወርቂ ናቸው። ሁለቱንም በቅደም ተከተል እንመልከታቸው። በቅድሚያ የመሐመድ ሙርሲን ስብሰባ በጥቂቱ እናስታውስ።
حد للحفاظ على أمننا المائي.
የውሃ ደህንነታችንን ለማስጠበቅ ሁሉንም ነገር ማድረግ ይገባናል። ለእኛ ውሃ የሞትና የህይወት ጉዳይ ነው።
حياة أو موت.
دي كورقة ضغط قاتلة على مصر.
በኢትዮጵያ ውስጥ አመፅ የሚያካሂዱና ይህንንም የግድብ ግንባታ የሚያስቆሙ ኃይሎችን ማሰማራት ይገባናል። ለምሳሌ 35% ህዝብ ኦሮሞ ነው። ኦነግ የሚባል ድርጅት አላቸው። ኢትዮጵያን ለማዳከምና ለመሰባበር ይህ ኃይል ይጠቅመናል። ኦብነግንም እንደግፈው። እነዚህ ሁሉ ካልተሳኩ ደግሞ ይህንን ግድብ በእንጭጩ ለማስቀረት ጎረቤት ሀገራትን መጠቀም አለብን።
وتعتبر دي ورقة ضغط على
شايف ان احنا مع
አንዳች የሆነ ጥምረት መፍጠር አለብን። ጥምረቱ ከኢትዮጵያ ጎረቤቶች በተለይም ከኤርትራ፣ ከሶማሊያና ከጅቡቲ ጋር መሆን አለበት። ይህንን መስራት ያለበት ደግሞ የደህንነት መስሪያ ቤቱ ነው። እነዚህን ሀገራት ተጠቅመን ለኢትዮጵያ የቤት
دول اللي يخلصوا من جوه.
የቀድሞው ፕሬዚዳንት ሙርሲ ኢትዮጵያን ስለማተራመስና የህዳሴ ግድብ ግንባታን ስለማስቆም የሚመክረውን ስብሰባ በቀጥታ ስርጭት እንዲተላለፍ ካደረጉት በኋላ ቀድሞ በአደባባይ አጋርነቱን ያሳያቸው ብቸኛ መንግስት የኤርትራው ሻዕቢያ ነበር። በዚህ በምስሉ ላይ የሚታየው የሱዳን ትሪቡን የሚያዝያ 18 2013 እንደ አውሮፓውያን አቆጣጠር ዘገባ የአባይ ወንዝ ውሃ ለግብፅ የተገባ ነው፣ ግብፅ ሳትፈቅድ የተፋሰሱ ሀገራት በአባይ ወንዝ ላይ ምንም ልማት አይሰሩም የሚለው የቅኝ ግዛት ስምምነት ሊከበር ይገባል ስትል ኤርትራ ለፕሬዚዳንት ሙርሲ ጦረኛ ስብሰባ ድጋፍ መስጠቷን የሚያመለክት ነው። እንዲህ እያሉ ሲቃወሙት፣ ሲያጣጥሉትና ሲጠሉት የነበረውን ግድብ ነው እንግዲህ ካፍንጫቸው የራቀ ሀሳብ የሌላቸው የብልጽግና መሪዎች ጉባ ድረስ ወስደው ሲያስጎበኟቸው የታዩት።
ጠቅላይ ሚኒስትር አብይ አህመድና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጉብኝት ካደረጉባቸው ቦታዎች አንዱ ነው ታላቁ የኢትዮጵያ የህዳሴ ግድብ።
እንግዲህ በሁሉም ባየናቸው ጉዳዮች ሲበዛ ደስተኞች ነን። መላው የኢትዮጵያ ሕዝብ ደስታ ሊሰማው ይገባል፣ ሞራል ሊሰማው ይገባል። በትናንሽ በማይረቡ አጀንዳዎች
ኢሳያስ አፈወርቂ ከግብፅ ወገን ሆነው እንዳይነሳ እንዳይገነባ ሲከራከሩለት የነበረውን ግድብ ነው እንግዲህ ስለ ጎበኙልህ መላው የኢትዮጵያ ሕዝብ ልትኮራና ልትደሰት ይገባል የተባለው። የግብፅና የኤርትራ ግንኙነት ቀዳሚ አጀንዳ ኢትዮጵያ መሆኗን ራሳቸው ፕሬዚዳንት ኢሳያስ ከማመናቸው በተጨማሪ በርካታ ማስረጃዎች ይቀርቡበታል። በ1990 ኢትዮጵያን ሲወሩ ግብፅ ሰራሽ መሳሪያዎች ተማርከዋል። ከ1992 ዓ.ም. ጀምሮ ባሉት 10 ዓመታት ፕሬዚዳንት ኢሳያስ በአማካይ በዓመት አንድ ጊዜ ወደ ካይሮ ሄደዋል። በ1995 ግብፅ በአካባቢው ሀያል ሀገር እንድትሆን የሚያደርጋትን የውል ሰነድ ለኤርትራ አቅርባ ተፈራርመዋል። በ1997 ዓ.ም. ደግሞ ከፕሬዚዳንት ሙባረክ ጋር ተመሳሳይ ይዘት ያለው ኢትዮጵያ ተኮር ስምምነት ተፈራርመዋል። ፕሬዚዳንቱ የህዳሴ ግድብ ግንባታ ከተጀመረ በኋላ ቢያንስ በዓመት ሁለት ጊዜ ወደ ግብፅ ይመላለሱ ዘንድ ቀጠሉ። በእርግጥ በአንድ ዓመት ውስጥ ሶስት ጊዜ የሚሄዱበት ወቅት አለ። ፕሬዚዳንት ኢሳያስ ወደ ግብፅ ያልሄዱበት ዓመት ሙባረክ ከስልጣን ተነስተው ፊልድ ማርሻል መሐመድ ታንታዊ የጊዜያዊ መንግስቱ ፕሬዚዳንት በሆኑበት ወቅትና እንደገና በ2005 በግብፅ አመፅ ተቀስቅሶ የሙርሲ መንግስት ሲፈነቀል በነበሩት ጊዜያት ነው። እሳቸው ባይሄዱም ሹሞቻቸውን አላኩም ማለት ግን አይደለም። በዚህ በምስሉ ላይ የሚታየው የኤርትራ ማስታወቂያ ሚኒስቴር መረጃ እንደሚለው በግብፅ ጊዜያዊ መንግስት በተቋቋመ በጥቂት ወራት ውስጥ የግብፅ ጦር ኃይሎች ምክር ቤት ፕሬዝዳንት ለነበሩት ለመሐመድ ታንታዊ በአፍሪካ ቀንድ ዙሪያ አብረን እንድንሰራ እፈልጋለሁ የሚል ደብዳቤ አስይዘው ሚኒስትራቸውን ኡስማን ሳሌህን ወደ ካይሮ እንደላኳቸው ነው። የሙርሲ መንግስት ተፈንቅሎ በተቋቋመው የሽግግር መንግስት ውስጥ መሪ የነበሩት አድሊ ማንሱርም ተመሳሳይ መልእክት ከፕሬዝዳንት ኢሳያስ የደረሳቸው ሲሆን፣ በወቅቱ በጻፉት መልእክትም ከግብፅ ጋር በአባይ ተፋሰስ ሀገራት ዙሪያና በአፍሪካ ቀንድ ጉዳዮች ላይ በጋራ መስራት እንፈልጋለን ብለው ደብዳቤ ልከዋል። ይህንን የተቀበሉት ሐምዳ ሎዛ የተባሉ ወኪልም ወደ አስመራ ተጉዘው ውይይት አድርገው ተመልሰዋል። የአሁኑ ፕሬዚዳንት መሐመድ ሙርሲ ወደ ስልጣን ከመጡ በኋላ ግን ኢሳያስ ወደ ግብፅ የተጓዙትን ያህል በአገራቸው ውስጥ ተንቀሳቅሰዋል ማለት አይቻልም። ፕሬዚዳንት ሲሲ ቃለ መሐላ ከፈጸሙበት ዕለት የጀመረው የአቶ ኢሳያስ የካይሮ ጉዞ እንደ አውሮፓውያን አቆጣጠር ከ2014 ሰኔ እስከ 2018 ጥር ድረስ ባሉት ዓመታት ውስጥ 12 ጊዜ ሄደው ተመልሰዋል። ይህ ማለት ቢያንስ በየ5 ወሩ ግብፅ ይሄዱ ነበር እንደማለት ነው። በ2010 ዓ.ም. የብልጽግናው መንግስት ስልጣን ይዞ ከሻቢያ መሪዎች ጋር ግንኙነቱን ሲጀምር ግን ወደ ካይሮ ይሮጡ የነበሩት የአቶ ኢሳያስ እግሮች ወደ አዲስ አበባ መመላለስ አበዙ። ካይሮንም ዘነጓት። የኢትዮጵያ መሪዎች አገር የሚመሩት በተረት ነው፣ ኢትዮጵያ 3000 ዓመት የኖረች ነች እያሉ መተረት ይወዳሉ እያሉ በታሪኳም በጥቅሟም ላይ ሲሳለቁባት የነበረችውን አገር ለማፈራረስ ካይሮ ድረስ መጓዝ ሳያስፈልጋቸው ከግብጾች በላይ ፈጣንና ብርቱ የአገር ማፍረሻ መዶሻ የጨበጡ ተባባሪ ሰው አራት ኪሎ ቤተ መንግስት ያገኙት ኢሳያስ አቅጣጫቸውን ከሰሜን አፍሪካ ወደ ምስራቅ አፍሪካ አደረጉ።
It's a myth. In fact,
በእርግጥ ሁሉንም የኢትዮጵያ ገዢዎች ተግባር ስትመለከቱ ሁሉም በተረት የኖሩ ሆነው ታገኟቸዋላችሁ። አንዳንዴ 3000 ዓመት ታሪክ ያላት ሀገር ነች ያለችን ይላሉ። ኖሯቸው የማያውቅን ታሪክ እኮ ነው አለን የሚሉት። ተረት ነው ተረት።
An achievement that was never there.
አቶ ኢሳያስ 3000 ዓመት የላትም ተረት ነው በሚሏት ኢትዮጵያ ውስጥ አየር ኃይሉንም ምድር ጦሩንም ህዳሴ ግድቡንም ሲጎበኙ 2 ዓመታትን ለሚጠጋ ጊዜ ቆዩ። ከጥር 2010 ወዲህ ለመጀመሪያ ጊዜ ወደ ግብፅ የሄዱት ያለ ልማዳቸው 2 ዓመታትን ቆይተው ከአብይ ጋር የዓለምን ውድ ጦርነት ለመጀመር በሚሰናዱበት በ2012 ክረምት ነበር። ይህ ማለት ደግሞ አብይ አህመድ ሳዋን ጎብኝተውና ወታደሮችን አስመርቀው ከተመለሱ በኋላ መሆኑ ነው። የግብፅና የኤርትራ ግንኙነት አዲስ አበባና አስመራ ባላቸው ወቅታዊ ሁኔታ ላይ ይመሰረታልና ሁለቱ ግለሰቦች በትግራይ ያካሄዱት ጦርነት ውጤቱ እንዳሰቡት ሳይጓዝ ሲቀርና በሰላም ስምምነት ሲጠናቀቅ ኢሳያስ አኮረፉ። ትኩረታቸውንም ወደ ካይሮ መለሱ። በዚህም ከፕሪቶሪያው ስምምነት ወዲህ ባሉት 18 ወራት ውስጥ ከዚያ በፊት ለ2 ዓመታትና ከዚያ በላይ ድርሽ ብለውባት የማያውቋትን ካይሮን ሶስት ጊዜ ማለትም በሰኔ 2015፣ በህዳር 2016 እና በየካቲት 2016 ወደ ካይሮ ሄዱ። አንድም የግብፅ ፕሬዝዳንት ወደ ኤርትራ ተጉዞ ባያውቅም ባለፉት ወራት ግን የካይሮ ባለስልጣናት ኤርትራ ተመላልሷል። ባሳለፍነው ጥር የግብፅ የውጭ ጉዳይ ሚኒስትር ሳሚ ሹክሪ የመሩት ልዑክ አስመራ ገብቷል። ሰሞኑን ደግሞ አዲሱ የውጭ ጉዳይ ሚኒስትር ተመሳሳይ ጉዞ አድርገዋል። በሁሉም ጉዞዎች ማለትም ካይሮ ላይ የኤርትራና የግብፅ ባለስልጣናት ሲነጋገሩም ሆነ አስመራ ላይ ሲገናኙ ሁሌም የማይቀሩት ሰው ደግሞ ሜጀር ጄኔራል አባስ ካመል ናቸው። ጄኔራሉ የግብፅ የደህንነት ሹም ናቸው። የኢትዮጵያንና የአባይ ወንዝን ጉዳይ የሚመራው ደግሞ የግብፅ የውጭ ጉዳይ ሚኒስቴር ሳይሆን የደህንነት ቢሮው ነው። የአዲስ አበባው አገዛዝ እውቀት አጠር አካሄድ በፈጠረው የምስራቅ አፍሪካ ቀውስ ምክንያት የግብፁ ደህንነት ቢሮ ጮቤ ረግጧል። እናም አስመራም መቋዲሾም አመራሮቹንና አባሎቹን እየላከ ነው። ሰሞኑን አስመራ የገቡት ጄኔራሉም ከፕሬዚዳንት ኢሳያስ ጋር ተወያይተዋል። የሻቢያ መንግስት የዜና ሚኒስትር የማነ ገብረ መስቀል ስለ ጉዳዩ በጻፉት የትዊተር መልእክት እንዲህ አሉ። ፕሬዚዳንት ኢሳያስና ሚኒስትር ባድር አብድላቲ ዛሬ አስመራ ውስጥ ባደረጉት ውይይት ግብፅ በአፍሪካ ቀንድ ቀጣና አለመረጋጋት የመፍጠርና የጣልቃ ገብነት አጀንዳን ታራምዳለች በማለት አንዳንድ አካላት የሚያቀርቡት ክስ መሰረተ ቢስና ለስትራቴጂካዊ ስህተታቸው ማሳመኛነት የሚያሰሙት ባዶ ውንጀላ ነው የሚል የጋራ ግንዛቤ ይዘዋል ብሏል። ይህ ለኢትዮጵያ የተሰጠ የጋራ አቋም ነው። ሶማሌላንድ ከተባለች አንዲት ክልላዊ ግዛት ጋር ውል ያሰረው የብልጽግናው አገዛዝ በአካባቢው ቀውስ የሚፈጥር ተግባር መወሰኑንና ይህም ሻቢያን ከካይሮና ሞቃዲሾ ኃይሎች ጋር የማይቀዳጀው እንደሚሆን የሚያሳዩ ተከታታይ ትንታኔዎችን ስምምነቱ በተፈረመ ሰሞን መስራታችን ይታወሳል። ዲፕሎማሲ በሚለው መዘርዝር ውስጥ ከዚሁ ከቻናላችን ላይ እንድትከታተሉት በመጋበዝ የሻቢያና የግብፅ ጸረ ኢትዮጵያ ጥምረቶችን ለማሳየት ያዘጋጀነውን ዕለታዊ ጥንቅር በዚሁ እናበቃለን።